السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት ይህን የምታዩትን ስታዩትን በጣም ያምራል። ስትበሉት በልታችሁ አትጠግቡትም። ስሩና ብቻ ቅመሱት፣ ታመሰግኑኛላችሁ። በጣም ቆንጆ ነው ማሻላ። ከሻይም ጋር ከቡናም ጋር መጠቀም ትችላላችሁ። እኔ መዳሜ ሰርቼላት በቃ በየቀኑ ስሪው ነው ያለችኝ። ወላሂ እያጋነንኩ ሳይሆን እንደዛ ነው ያለችኝ። እና ደግሞ ብዙ ከሰራችሁ ፍሪጅ ማስቀመጥ አይጠበቅባችሁም። ልክ እንደ ብስኮት ነው። ውጭ ላይ አስቀምጣችሁ ክዳን ባለው ነገር ከድናችሁ መጠቀም ትችላላችሁ። ወደ አሰራሩ አብረን እንግባ። እዚህ ቫኒላ፣ baking powder እና የተፈጨ ስኳር አንድ ብርጭቆ ሙሉት። በኋላ ላይ ስለጨመርኩኝ እዚህ ላይ አልሞላሁትም። ሁለት እንቁላል፣ የበቆሎ ዱቄት ካላችሁ 3-4 ማንኪያ ብትጨምሩበት ቆንጆ ነው የሚሆነው። ከዛም በላይ ብትጨምሩበት፣ ከሌላችሁም ግዴታ አይደለም። እዚህ 3 ብርጭቆ ዱቄት አዘጋጅቻለሁኝ። ብትነፉት ጥሩ ነው እና የገበታ ቅቤ ከሌላችሁ ደግሞ ዘይት መጠቀም ትችላላችሁ። የገበታ ቅቤ እንደዚህ አይነት ሌላ አንድ ጨምሬያለሁኝ። ይሄ 100 ግራም ነው፣ 200 ግራም ማለት ነው። ለሶስት ብርጭቆ ዱቄት የተጠቀምኩት። እዚህ እንቁላልና ትንሽ ቫኒላ፣ የእንቁላሉን ሽታ እንዳጠፋልን ቫኒላ ትንሽ በትንሽ ማንኪያ ግማሽ ጨምሬያለሁኝ።
እንግዲህ እንደምታዩት ስኳሩን
የገበታ ቅቤንና
እና እንቁላሉን እንደዚህ አድርጌ አሳምሬ መትቼዋለሁኝ። አሁን ቀጣይ ዱቄታችንን እንጨምራለን ማለት ነው።
ማሽን አልተጠቀምኩም፣ በከህረባ ማለት ነው። እንደምታዩት ያላሳየኋችሁ ሌላው ደግሞ ውሃ አልተጠቀምኩም። ወተት ግማሽ ብርጭቆ ወተት ፈሳሹ ካላችሁ፣ ከሌላችሁ ደግሞ ዱቄቱን መበጥበጥ ትችላላችሁ። ግን ግማሽ ብርጭቆውን ወተት ሁሉንም አንዴ እንዳትጨምሩት፣ እያያችሁ እንዳይቀጥንባችሁ፣ ምክንያቱም ስለምንዳምጠው ማለት ነው። እንደምታዩት እንደዚህ ጥቅልል አድርጌ እንትን ብየዋለሁኝ፣ አብኩቸዋለሁኝ። ያው ስልኬ በአንድ እጄ ስለሆነ ይዤ የምቀርጸው ስላልተመቸኝ ከጨረስኩ በኋላ ነው እየቀረጽኩላችሁ ያለሁት። አሁን ወደ መዳመጫችን እንወስዳለን። እኔ ወረቀት ዝብደ የሚሉት አረቦቹ ወይ ወረቅ ታውቁታላችሁ። ይሄ ከሌላችሁ ደግሞ ላስቲክ ካለ ላስቲክ ላይ አድርጋችሁ ከላይም እሱን አልብሳችሁ ብትዳምጡት ጥሩ ነው። ምክንያቱም መዳመጫውን ይይዝብናል። እኔ እንደዛ ይዞብኛል። እንደምታዩት እንግዲህ በቅርጽ ማውጫ እንደዚህ ቆራርጫዋለሁኝ። እናንተ በፈለጋችሁት። የኔ ብዙ ጊዜ ምንድን ነው ኢትዮጵያ በተለይ የምንጠቀምበት ለድንች ነው ቅርጽ የምናወጣበት። ይሄንን የማስታውሰው እኔ በዚህ ነው ያወጣሁት እና በሹካ እንደምታዩት ቅርጽ እያወጣሁ ነው። በፈለጋችሁት ቅርጽ ማውጣት ትችላላችሁ። ዋናው ነገር ስሩና ጣዕሙን እዩት፣ ጣዕሙን እዩት። ሁሌም ነው የምትሰሩት። ማሻአላህ ሰው ቢመጣባችሁ ሻይ ጋ ቡና ጋ እንደ ቡና ቁርስ ብታቀርቡት ሁሉ አያሳፍርም። እኔ እንግዲህ እንደምታዩት አንዱ ትንሽ አንዱ ትልቅ፣ ረጅም አጭር እያደረኩ ነው የቆራረጥኩት። በስርዓት አልቆረጥኩትም። በሰው ፊት የምታቀርቡት ከሆነ እንግዲህ ተጠንቅቃችሁ በደንብ ትቆርጡታላችሁ እኩል አድርጋችሁ። መዳመጡ ግን ትክክል ነው፣ አንድ አይነት ነው። አቆራረጤ ነው እንግዲህ የተሳሳተው። ይሁን እንግዲህ እኔ ዝም ብዬ እንደፈለግኩ ስለቆረጥኩት ነው ያን ያክል አልተጨነኩለትም። ለዛ ነው እንደምታዩት ተርፎኛል። ሶስት ፓትራ ነው የሆነኝ። እዚህም አለ የቆራረጥኩት እንደዚህ በስሎልኛል። መጀመሪያ ከታች እንዳያርባችሁ እዩት። ብዙ ሰዓት አይፈልግም። በ150 ነው እኔ oven ኤን እንትን ያልኩት on ያረኩት። መጀመሪያ ከታች ትንሽ እንትን ሲል ከላይ ደግሞ on አረኩት። እንዳያርባችሁ እንዳይቃጠልባችሁ እያያችሁት። እንደምታዩት እንደዚህ ወጥቷል። ማሻአላህ በጣም ቆንጆ ነው። ስሩና ብሉት፣ ቅመሱት።